ሰላም ጤና ይስጥልን። በመላው ዓለም የምትገኙ ኢትዮጵያውያን፣ ታጠቅ ለገሰ ወይም ታጁ እባላለሁ። ዛሬ እንግዲህ ከምሰራቸው የኮሜዲ ስራዎች ወጣ ባለ መልኩ አጭር መልእክት ለመናገር ነው የመጣሁት። እኔ ይህንን ቪዲዮ ለመስራት ያነሳሳኝ ከብዙ ዓመታት ዝምታ በኋላ ሰሞኑን ሚዲያውን እያጨናነቀ ባለው ፖለቲከኛና አክቲቪስት ጀዋር መሐመድ ላይ ነው። ጀዋር ሰዎችን attack አድርጓል። እሱ የኔ headache አይደለም፣ አይመለከተኝም። እዛ ላይ ያለውን ጨዋታ ስለማናቀው፣ ፖለቲካ ላይ ያለውን game ስለማይገባን ምንም መናገር አልፈልግም። የማንም side ምቾት ጠባቂ ሆኜ አይደለም። እንደ ሀገር እንደ ዜጋ ኢትዮጵያን የሚመለከት፣ ኢትዮጵያውያንን የሚመለከቱ ነገሮች ስመለከት ደግሞ ከዛኛው ከሙያዬ በተጨማሪ በታጠቅ ለገሰነት ደግሞ መናገር የምፈልገው ሀሳብ ስላለኝ ጀዋር ድንገት ተቀይሮ አገኘሁት። ተቀይሮ የሚመስል በሚለው ያዙት። ምክንያቱም የሚቀየር ማንነት የለውም። የሚቀየር የሚመስሉ ነገሮች ልናይበት እንችላለን። እኔ ጀዋርን መጀመሪያ የሰማሁት በለው ለውጡ ሊመጣ አካባቢ የ Voice of America interview አድርጎት ነው። ጀዋር መሐመድ ስለሚባልም ሰው አላውቅም እና በዛ ሰዓት ይናገራቸው የነበሩ ነገሮች በጣም smart ነበሩ። በጣም የሚያምሩ ንግግሮች ነበሩት ጀዋር። ተስፋ ነበረኝ እንደዚህ አይነት ወጣቶች መኖራቸው ኢትዮጵያችን ተስፋ አላት የሚል ሀሳብ ነበረኝ። ኢትዮጵያ ውስጥ ከመጣ በኋላ የተደረጉትን ነገሮች ለእናንተ ለኢትዮጵያውያን ድጋሚ አልነግራችሁም፣ ምክንያቱም መጥፎ ትዝታ ስላለው። እና የጀዋር ባለፉት ጥቂት ዓመታት የነበረው ከእስር ቤት ከወጣ በኋላ የነበረው ዝምታ በጣም ውበት ነበረው፣ ያምር ነበር። ምክንያቱም ዝም ባለበት ሰዓት የፈሰሰ በቆንጨራ በገጀራ የፈሰሰ ደም ስለሌለ፣ መሀል ከተማ ላይ የፈሰሰ በገጀራ ነው እያልኳቸው ያለሁት፣ በገጀራና በቆንጨራ የተራረደ ሰው ስላላየው። ተመልሶ መጥቶ ሰሞኑን ደግሞ የሚናገራቸው ነገሮች እኔ ያስገርመኛል። የአማራ ሕዝብ የታረደው የተገደለው ጀዋር መሐመድ ሜንጫ ይዛችሁ ውጡ ባልከው መሰረት አልነበረም እንዴ? ዛሬ ድንገት ተነስተህ የኦሮሞ ፖለቲካ የሚፈታው የአማራንና የትግራይን ህዝብ በመግፋት አይደለም የሚለውን መግፋት የሚባለውን አማርኛ እነማን አመጡ? ማስወገድ የሚለውን አማርኛ እነማን አመጡ? እኔ በምኖርበት ሀገር 99% እንደዚህ ነው። ከዛ ውጭ ከተገኘ አንገቱን በቆንጨራ የሚሆኑ በጣም የዲያብሎሳዊ ንግግሮችን የሰማነው ለመጀመሪያ ጊዜ ካንተ ነው። አሁን ደግሞ ሌላ የምትጫወቷቸው ነገሮች ስላሉ ነው። አንተን ብቻ አይደለም፣ አንተን ደግሞ ተነስታ ስትሳደብ እየሰማኋት ነው፣ ቤተልሔም የምትባል ኤልቲቪ ላይ። እሷም ካንተ ያጣችው የሆነ ነገር እንዳለ አስቤ ነው እንጂ እውነት ጀዋር አሁን ይህንን አስቀያሚ ንግግሩን በመናገሩ depend ሆና እየተናገረች ያለ አይመስለኝም። ሌላ ጨዋታ አላችሁ፣ እኛ ያልገባን ሌላ ጨዋታ አላችሁ እና ያንን ጨዋታ እስኪ ተውት። በቃ እናንተ በምትጫወቷቸው ጨዋታዎች ብዙ ኢትዮጵያውያን ደም እየፈሰሰ ነው። እኔ የአማራ የኦሮሞ የትግሬ ምናምን አልልም። በደቡብም ብዙ ደም እየፈሰሰ ነው፣ እየፈሰሰ ነው። ወጥታችሁ በተናገራችሁ ቁጥር እየፈሰሰ ነው። አሁን የሰሞኑንም አልጸጸትም ሌላም ሌላም እያልክ የምትናገራቸው ንግግሮች ሌላ mission እንዳላቸው እኔ እርግጠኛ ስለሆንኩኝ ነገ ከነገ ወዲያ ተነስተህ ይሄ የመጀመሪያ ምዕራፍ ነው፣ ማመቻቻ ነው። የሚቀጥለው ግን መርዛማ ነገር ይኖራል የሚል ፍርሃቱ አለ። ምክንያቱም በማዕበል ወስደዋል። በርካታ ምንም የማያውቅ ንጹሑን የኦሮሞ ልጅ ንጹሑን ሜንጫ ይዘህ ተነስ እያልክ አስተራርደኸዋል። እና አሁንም አመጣጥህ እባክህ በጣም የሚያምረው ያኛው ዝምታ ነው። ወደ ዝምታ ተመለስ። ይኸው የመጽሐፍ መልእክት ራሱ ይነግረናል። አልጸጸትም። ህሊና ያለው ሰው እንዴት ነው የማይጸጸተው? ሰኔ 22 ደም በደም አልሆነችም እንደ ኢትዮጵያ? ማን በጠራው ጥሪ ነው ያ ሁሉ ደም የፈሰሰው? ሃጫሉ ሁንዴሳን የሚያክል ንጹህ ኢትዮጵያዊ አላጣንም እንዴ? ሃጫሉን እኮ ያጡት የኦሮሞ ልጆች ብቻ አይደለም። ሃጫሉን ያጣው መላ ኢትዮጵያዊ ነው። He was smart Ethiopian፣ ምርጥ ኢትዮጵያዊ ልጅ ነበር። አላጣነውም። ሐውልት ብናቆም ምን ትርጉም አለው? አናገኘው፣ አይገኝም። አሁን ሌሎችም እንደዚያን መስዋዕት የምታደርጓቸው ለቅዠታችሁ ሊኖሩ ስለሚችሉ ባካችሁ ባካችሁ፣ specially ጀዋር መሐመድ እባክህ ይብቃ፣ ይብቃ። በቃ አንተ ተግተህ ያደርከው የጥላቻ ፖለቲካ ነው። በአንደበት ከአንደበት ውስጥ ብዙ ምላሶች አሉ፣ የተለያየ color ያላቸው የሚመስሉ ግን ያልሆኑ። የሁሉም ምላሶች ከዚህ ውስጥ የሚወጡት ምላሶች ምንጫቸው አንድ መርዛማ ቦታ ነው። ስለዚህ color ኣቸው ይቀያየራል እንጂ ያንን መርዝ ከመስራት ወደኋላ አይሉም። እና እንደ አንድ ንጹህ ኢትዮጵያዊ ምንም ነገር ጋር ከማንም ጋር ምንም ንክኪ እንደሌለው ኢትዮጵያዊ አስበህ ይሄንን መልእክት እንድታደርሱ እንፈልግ። ጀዋር ዝምታህ ነው የሚያምረው የሚል መልእክት አለ። በቃ እና ይሄንን ሌሎችን ነገሮች ብዙ ነገሮች መናገር ይቻላል። ሌላ ደግሞ የመርዝ ንግግር እንዳይሆን ስለምፈልግ፣ ምክንያቱም እኛ አሁን እየተራረድን እየተገዳደልን ያለነው ያለፈ የተተረከ ያልነበረ ታሪኮችን እየሰማን ያደግነው። ጀዋር ይሄንን እየሰማን ያደግከው አይደለም እንዴ? እነ ሻዕቢያ፣ እነ ወያኔ፣ እነ ኦነግ ጫካ እያሉ የተጋቱት የጥላቻን ፖለቲካ ነው። ይሄ የጥላቻ ፖለቲካ እኮ ነው አልቆም ብሎ የተቸገረ። ሁሉም ዓለም እኮ የእርስ በርስ እልቂት ተላልቋል፣ አሜሪካንን ጨምሮ። አሜሪካኖች ዛሬ በሀገራቸው ስትመጣባቸው ሌላ ነገር ናቸው። ስለዚህ እኛ ኢትዮጵያ ብለን የምንለው መቼ ነው? እንዴ በየመንደሩ ያሉ ሰንደቅ ዓላማዎች እኮ አሁን እንደውም እየቁጥራቸው እየጨመረ ሳይሆን ይቀራል። እኔ እየገረመኝ ነው በጣም። የሚገርሙ የሚገርሙ ነገሮች ናቸው ያሉ። ዛሬ ስለ መንደር ነው የሚዘፈነው። ዜማዎቻችን በሙሉ እኮ ጠፉ። ይህ ነው ምኞቴ፣ እኔ በህይወቴ ከራሴ በፊት በኢትዮጵያ እናቴ ያለው ትውልድ ልጆች አንመስልም። ከማንም በፊት ኢትዮጵያ እናቴ ያሉ አባቶች የፈጠሯቸው ልጆች ያሉበት አይመስልም። እና አንድ ሀገር፣ አንድ ዓላማ፣ አንድ መንገድ ይኖራል። እንደዛ ከሌለን አንደርስም፣ መቼውንም አንደርስም፣ የትም አንደርስም። በአንድ ጎዳና ላይ በጣም rhythm ያለው አረማመድ መራመድ ካልቻልን እየተሰማማን በዚህ የመጠላለፍ ጉዞ ተጠላልፈን እንወድቃለን። ዓለም መሳቂያ ይሆን በዚሁ እንቀጥላለን እንጂ አንራመድም፣ አይሆንም። ስለዚህ አገር ተሰርቶ ነው የተሰጠን። የተሰራችን አገር የማፍረሱ ዘመቻ ላይ አንረባረብ። እየተረባረባችሁ ያላችሁ እባካችሁ አቁሙ። ትውልዱን ለእናንተ ኢትዮጵያን ፈርሞ የሰጣችሁ የኢትዮጵያ ጉዳይ የሁላችን ነው፣ ይመለከተን። የኢትዮጵያ ጉዳይ የሚቀጥሉት የልጆቻችን ሀገር ነው፣ ይመለከተን። ስለዚህ ለእናንተ ተፈርሞ እንደተሰጣችሁ አድርጋችሁ አትጫወቱ፣ በትውልዱ አትጫወቱ። ይበቃል። በቃ period አለቀ እኮ አለቀ። ብዙ ሺህ ወጣት እኮ ተራረደ፣ አይኑ እየታየ ዓለም እየሳቀ። አባቶቻችን በሰሩት ታላላቅ ነገር ዓለም ለመገረም ይመጣል። እዛ ደግሞ አሁን ደግሞ በቃ የሚያስቁ ታሪኮች የሆኑ ፊልም የሚመስሉ ነገሮች በሰው ልጅ እየተሰሩ ነው። ይሄ ነገር ይበቃል። ጀዋር በቃ ዝምታ ይሻላል። ሌሎቻችሁም ዝምታችሁ ይሻላል። ይሄ ወጣት እያስነሳችሁ ማዕበል እያስነሳችሁ mood የምትይዙትን ነገር በደም በህይወት በነፍስ ይቁም። አሁን የሚቀጥለው generation ኢትዮጵያን ስለማስቀጠል፣ ኢትዮጵያን ስለማራመድ፣ ኢትዮጵያን ስለማሻገር የሚመለከትበት ጊዜ አድርጋችሁ ፍቀዱ። Opportunity ውን ይዛችሁታል። Opportunity ውን ለጥፋት አትጠቀሙ። አጋጣሚውን ለጥፋት ለእልቂት አትጠቀሙ። እስኪ ለበጎ ነገር ተጠቀሙ። ሁሉም ሀገር እንደኛ ሀገር ያልተሰራ አይደለም፣ የተሰራ መጥፎ አሻራ አለ። ግን መጥፎውን አይደለም የሚጠቅሰው፣ መጥፎ አያራምድማ። መጥፎ ሐውልት እየሰራ ትውልድ እንዴት ነው የምታራምደው? እገሌ በዚህ ጊዜ እንደዚህ አድርጎልሃል ብለህ የወሬ ታሪክ ሐውልት እያቆምክ ሀገር እንዴት ነው የሚሻገረው? አዲስ አበባ ላይ ኢትዮጵያ ላይ ሌላ በዓል እየተከበረ ጀዋር መሐመድ በዛ ቀን በዛ ሰዓት አንተ አኖሌ ላይ ሄደህ ነው እኮ ያከበርከው። አሁን አንተ ስለ ኢትዮጵያ ብታወራ እንዴት ነው የምትሰማው? ስለ አማራ ብታወራ እንዴት ነው የምትሰማው? የኦሮሞ ፖለቲካ አማራና ትግሬን በመግፋት ነው የሚለው ወሬ ስንሰማ እንዴት ነው የምንሰማህ? አይሆንማ። አየህ፣ እውነቱ ትክክለኛው ማንነት እዛ ላይ ስለወጣ ብዙ ጊዜ ደጋግመህ ስላወጣኸው አሁን የሽወዳ ምላሶችን ተዋቸው፣ ቁረጥ፣ አስወግዳቸው። በቃ ኢትዮጵያን ለሚሰሩ ልጆች ኢትዮጵያን አስረክባችሁ ስጡ። ይበቃል። ሌላ የማማከር ስራዎች አሉ አይደለም? ሂድ እነ ባንግላዴሽ እነ ምናምን ምናምን አማክር። በቃ አሁን እዚህ ተመካክረው የሚሰሩ ኢትዮጵያውያን እድሉን ስጧቸው። በቃችሁ። ይህ በ60ዎቹ የተጀመረ የፖለቲካ ንትርክ አይደለም እንዴ እስካሁን ጎትቶ የያዘን? በ60ዎቹ 60 ሰው ገደለ መንግስቱ ኃይለማርያም። ከዛ በኋላ ደግሞ እየተባለ ሄደ። እሱ እንኳን ስለ አገር ነው፣ ስለ አገር ስህተት ቢሆንም ስለ ሀገር ነው። ከዛ በኋላ ወያኔ መርዟን ሰራች። በቃ ይኸው እየተላለቅን አለ። እናንተ ደግሞ መታችሁ ከውጭ እያናፈሳችሁ እየተላለቃችሁ። ስለዚህ ጀዋር መሐመድ እውቀትን አከብራለሁ። ኢትዮጵያዊ ወንድሜ ነህ፣ ምርጥ ኢትዮጵያዊ ወንድሜ ነህ። ዝምታህን እንፈልጓል። እሱ ይናፍቀን። ወደዛ ዝምታ ተመለስ። ጨረሱ።